በኢትዮጵያ የኪነ ጥበብ ኢንዱስትሪ ውስጥ በርካታ መልከ መልካም ወይንም አማላይ ከሚባሉት የሚመደቡ በርካታ ወንዶችን ማየት የተለመደ ነገር ነው። እኛም በዛሬው ቪዲዮአችን 50 ሴቶችን ጠይቀን በሰበሰብነው ድምጽ መሰረት 10 አማላይ ወንድ አርቲስቶችን በደረጃ አስቀምጠናል። በዝርዝሩ ውስጥም ሁላችሁም ልትገምቱ እንደምትችሉት ከግሩም ኤርሚያስ እስከ መሐመድ ሚፍታ፣ ከሄኖክ ድንቁ እስከ ድምፃዊ ወንዲ ማክ ተካተዋል። እንዲሁም በርካታ ያልተጠበቁ አርቲስቶችም በዚህ የ50 ሴቶች ምርጫ ውስጥ ተካተዋል። ውበት እንደ ተመልካቹ ነውና እናንተም ውድ ቤተሰቦቻችን የእናንተን አማላይ የምትሏቸውን ሶስት ወንድ አርቲስቶችን በደረጃ comment ላይ አጋሩን እያልን፣ ዘጠነኛ ያየራድ ማሞ። በኢቢኤስ ቲቪ ይተላለፍ በነበረ ሞጋቾች የተሰኘ ተከታታይ ድራማ ላይ የዶክተር ፋኑኤልን ገጸ ባህሪ በመወከል ሲጫወት በህዝብ ዘንድ በስፋት ይታወቃል። እንዲሁም ሲቲ ቦይስ፣ እንደ አበሻ፣ ሁለት ልብ ከሰራቻቸው ፊልሞች ጥቂቶቹ ናቸው። ጂም ከሚያዘወትሩና የተስተካከለ ቁመና ካላቸው አርቲስቶች መሃል የሚመደበው ይህ አርቲስት በዝርዝሩ ዘጠነኛ ላይ ተቀምጧል። ከፊልም ስራ በተጨማሪ በአትክልት የማስዋብ ስራ በማሰማራት የተለያዩ ኤምባሲዎችንና ትላልቅ ግቢዎችን በማስዋብ ስራው የተሰማራው ያየራድ በተለይም ከቅርብ ጊዜ ወዲህ እየሸሸ የነበረውን ጸጉሩን ካስተካከለ በኋላ አማላይነቱ ከፍ እንዳለም በምርጫቸው ያካተቱት ሴቶች ነግረውናል። ጸጉሩን ባያስተካክለው ኖሮስ በዚህ ዝርዝር የመካተት እድል ያገኝ ይሆን? መልሱን ለእናንተ ትተናል። ስምንተኛ ባህሬን ከድር። የእስልምና እምነት ተከታይ ከሆኑ ጥቂት የሀገራችን አርቲስቶች መሃል አንዱ የሆነው ባህሬን ከፊልም ስራ በተጨማሪ modeling ም ይሰራ እንደነበር የሚታወቅ ነው። በተለይም በአንድ ወቅት በዮድ አቢሲኒያ ተደርጎ በነበረ የ fashion show ላይ ለብሶት የነበረው ሱፍ በ75 ሺህ ብር መሸጡ ትልቅ መነጋገሪያን ፈጥሮ ነበር። አዲስ አበባ ሰባተኛ አካባቢ ተወልዶ ያደገው ባህሬን ከ15 በላይ ፊልሞች ላይ በትወና ተሳትፏል። በብዛትም በሚሰራቸው ፊልሞች ላይ ወንዳ ወንድና ተደባዳቢ አይነት ገጸ ባህሪያትን በመወከል ይታወቃል። እኛም በሰበሰብነው ድምፅ ስምንተኛው ብዙ ድምፅ ያገኘ አማላይ አርቲስት ሊሆን ችሏል። ውድ ቤተሰቦቻችን፣ እናንተም በምርጫው የማትስማሙበት ሲኖር ሀሳባችሁን ታጋሩ ዘንድ እየጠየቅን ወደ ሰባተኛው አርቲስት እንውሰዳችሁ። ሰባተኛ መሐመድ ሚፍታ። የጎንደር ዩኒቨርሲቲ ተማሪ እያለ የ modeling ኡን ኢንዱስትሪ በመቀላቀል የመጀመሪያ የ fashion show ን ያቀረበው መሐመድ የተከለከለ፣ እጩ ሰላይ፣ ጃንደረባው በተሰኘ እና ሌሎች በርካታ ፊልሞችም እንዲሁም በሕዝብ ዘንድ ትልቅ ተቀባይነትን አግኝቶ በነበረው እና በኢትዮጵያ ቴሌቪዥን ይተላለፍ በነበረው ገመና የተሰኘ የቴሌቪዥን ድራማም ላይ በመተወን ይታወቃል። በዚህም የገመና ድራማ ከሕዝብ ጋር በስፋት የተዋወቀው እና ተወዳጅነትን ያገኘው መሐመድ አማላይ ከሚባሉ የሀገራችን አርቲስቶችም አንዱ ነው። በዚህም ዝርዝራችን ሰባተኛ ላይ ሊቀመጥ ችሏል። ስድስተኛ ቸርነት በፍቃዱ። በቅርብ ዓመታት የፊልሙን ዓለም ተቀላቅለው በርካታ አድናቂዎችን ካገኙ የሀገራችን አርቲስቶች መሃል ቸርነት አንዱ ነው ቢባል ማጋነን አይሆንም። በትወና ብቃቱ ብዙዎችን ያስገረመ ሲሆን በተለይም በሕዝቡ ዘንድ ትልቅ ተቀባይነት ባገኘው ኪያ የተሰኘ ፊልም ላይ አይነ ስውር ሆኖ የተወነበት ተጠቃሽ ነው። በብዙ እንስቶች ዘንድ ውብ ፈገግታ እንዳለው ከሚነገርለት ቸሬ ከውበቱም በተጨማሪ ጭምት ባህሪው ተወዳጅነቱን ከፍ አድርጎለታል። በሃይማኖቱም የኦርቶዶክስ እምነት ተከታይ የሆነው ይህ አርቲስት በእምነቱም ጠንካራ እንደሆነና ቤተ ክርስቲያን ውስጥም በአገልግሎት እንደሚሳተፍ የቅርብ ወዳጆቹ ነግረውናል። የበርካታ አርቲስቶች መፍለቂያ ከሆነው ኳስ ሜዳ አካባቢ የተገኘው ተዋናይ ቸርነት በፍቃዱ በዚህ ውብ ወንድ አርቲስቶች ዝርዝር ስድስተኛ ላይ ተቀምጧል። አምስተኛ ሄኖክ ድንቁ። ከስራው በላይ እውቅናን ያገኘው ሄኖክ በተለያየ ጊዜያት ከተለያዩ ሴቶች ጋር ስሙ በተደጋጋሚ በማህበራዊ ሚዲያው ሲነሳ ይስተዋላል። በተለይም ከሜላት ነብዩ ጋር ቀለበት እስከ ማሰር ደርሶ የነበረው የፍቅር ህይወቱ ዝነኝነቱን ከፍ አድርጎለት ነበር። ሞዴል፣ የማስታወቂያ ባለሙያ እና ተዋናይ የሆነው ሄኖክ በርካታ ፊልሞች ላይ ቢሳተፍም ከህዝብ ጋር በትልቁ ያስተዋወቀው ስራው ግን በኢቢኤስ ቲቪ ይተላለፍ የነበረው ዘመን ድራማ ነበር። ጂም የሚያዘወትረውና የተስተካከለ የሰውነት አቋም ያለው ሄኖክ ረጅም ቁመቱ የተለየ ግርማ ሞገስ እንዳላበሰው ብዙዎች ይመሰክሩለታል። በዚህ ምርጫ ላይ በተሳተፉ 50 ሴቶች ድምፅ ደግሞ አምስተኛ የሀገራችን አማላይ አርቲስት ሊሆን ችሏል። አራተኛ ሄኖክ ወንድሙ። ከ600 ሺህ በላይ የኢንስታግራም ተከታዮች ያሉት ሄኖክ ትራፊኳ፣ ሼፉ ቁጥር 2፣ የሶማሌው ቫንዳም፣ ፍቅር ተራ እና የእግዜር ድልድይ ፊልሞች ከሰራቸው ፊልሞች መሃል ጥቂቶቹ ናቸው። በተለይም ጥርስ የማያስከድነው ጨዋታ አዋቂነቱና በስፖርት የተገነባው ሰውነቱ አማላይነቱን ከፍ እንዳደረገው ቢናገሩም አንዳንዶች ግን የቁመቱ ማጠር እና የጸጉሩ መሳሳት ውበቱን ዝቅ እንዳደረገው ይናገራሉ። ሆኖም በሰበሰብነው ድምፅ በርካታ ነጥቦችን በማግኘት አራተኛ ላይ ከመቀመጥ የከለከለው የለም። እናንተም ውድ ቤተሰቦቻችን ሀሳባችሁን ታጋሩ ዘንድ እንጠይቃለን። ከተጠቀሱት ምክንያቶች የተነሳ ሄኖክ ደረጃው ዝቅ ማለት ነበረበት ወይም በምርጫው ትስማማላችሁ? ሀሳባችሁን ጻፉልን እያልን በዝርዝራችን ወደ ያዝናቸው ምርጥ ሶስት አማላይ አርቲስቶች እንውሰዳችሁ። አማኑኤል ሀብታሙ። በመልከ መልካምነቱ በተጨማሪ በትወና ብቃቱም ቢሆን ብዙዎች የሚመሰክሩለት አማን ሶስተኛ ላይ ተቀምጧል። ኢትዮጵያዊ የቆዳ ቀለሙ፣ ፈገግታውና እርጋታው ተወዳጅነቱን ከፍ እንዳደረጉለት ብዙዎች ይናገራሉ። ከረቡኒ እስከ እንሳሮ፣ ተስቄ ልሙት እስከ ማን ያዘዋል የተለያዩ ገጸ ባህሪያትን በመተወን አቅሙን አሳይቷል። በተጨማሪም በቅርቡ ለእይታ በበቃው ከግሩም ኤርሚያስ ጋር በተጣመረበት አፊኒ የተሰኘ ፊልም ያልተለመደ አይነት ገጸ ባህሪን ወክሎ በመጫወት አስደምሞናል። ሁለተኛ፣ ድምፃዊ ወንደሰን መኮንን ወይም ወንዲ ማክ። ወንዲ ማክ በዚህ ዝርዝር ውስጥ የተካተተ ብቸኛ ድምፃዊ ሊሆን ችሏል። ሌላ መካተት ይገባው የነበረ ድምፃዊ ካለ comment ላይ ታጋሩን ዘንድ እንጠይቃለን። ብዙዎች ከድምፃዊ የግጥምና ዜማ ደራሲ ወንዲ ማክ ጋር የተዋወቅነው ምን ይጥራሽ በሚለው የሙዚቃ ስራው ነበር። ከዛም በኋላ እነ ሺ ሰማንያ የመሳሰሉ እንዲሁም አባዳማ እና ሸባርጋ ፋሽን ነው የሚሉት ስራዎቹ የሚዘነጉ አይደሉም። በተደጋጋሚ ከተዋናይ ሄኖክ ወንድሙ ጋር በመሆን ጂም ውስጥ ስፖርት እየሰራ የሚለቁት ቪዲዮዎች ኢንስታግራም ላይ የሚታወቁም ሲሆን በዚህም የተስተካከለ ተክለቁመና በመያዝ ሁለተኛ አማላይ ዝነኛ ተብሎ ሊመረጥ ችሏል። አንደኛ፣ ግሩም ኤርሚያስ። ምናልባትም አብዛኞቻችን ግሩም አንደኛ ሊቀመጥ እንደሚችል ገምታችሁ ይሆናል። ግምታችሁም ትክክል ነው። በዚህም ምርጫ ብዙ ነጥቦችን በመሰብሰብ አንደኛ ላይ ተቀምጧል። ወደ ፊልሙ ከገባ ረጅም ዓመታት ቢቆጠሩም በማይዋዥቅ የትወና ብቃት ራሱን በመጠበቅና በማይመጥኑት ፊልሞች ባለመስራት ከአብዛኛው የሀገራችን አርቲስቶች በተለየ መልኩ ራሱን አስከብሮ እና ከፍ ብሎ ሊቀመጥ የቻለው ግሩም በ1990ዎቹ መጨረሻ ነበር ፊልሞች ላይ መሳተፍ የጀመረው። በ1997 ዓ.ም ከሰራው ከነ ሄርሜላ ፊልም ጀምሮ ስርየት፣ አማላዩ፣ ተፈጣሪ፣ 79 በመሳሰሉ በርካታ ድንቅ ፊልሞች ላይ ተሳትፏል። የሁለት ልጆች አባትና የ46 ዓመት ጎልማሳ የሆነው ግሩም ተወልዶ ያደገው አዲስ አበባ ሲሆን የፊልም ትምህርቱንም ቢሆን በሆሊላንድ አካዳሚ ሊከታተል ችሏል። ምንም እንኳን እድሜው 46 ቢሆንም ራሱን መጠበቁ፣ ስፖርት ማዘውተሩ 30ዎቹ መጀመሪያ ላይ ያለ አስመስሎታል። በዚህ እድሜውም ቢሆን አንደኛው የሀገራችን አማላይ አርቲስትነትን ቦታ ከማስጠበቅ ያገደው የለም። ውድ ቤተሰቦቻችን፣ ለዛሬው የያዝነው ቪዲዮ እዚህ ጋር ያበቃል። በዝርዝሩ የምትስማሙበት ካለ እንዲሁም መካተት እያለበት አልተካተተም የምትሉት ካለ ሀሳባችሁን አጋሩን እያልን በቀጣይ በተሻለ ቪዲዮዎች ወደ እናንተ መድረሳችንን እንቀጥላለን። ቻናሉን subscribe በማድረግ ቤተሰቡን እያልን በቀጣይ እስክንገናኝ በሰላም ቆዩ።